ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ።
እንዴት ነው የራስህ ልጅ ነው በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ?
ቆይ ተረጋጋ እንጂ እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ
እኮ በስነ ስርዓት ነው እያናገርኩሽ ያለሁት።
ልቀቃት እኮ ቆይ።
እንዴ አይደለም፣ በጠባይ በጠባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ ልቀቃት። ልቀቃት።
እኔ በጣም ራሴን እያመመኝ ነው። ገብቶሃል አይደለ? ከዚህ በላይ ከእናንተ ጋር መነታረክ መጨቃጨቅ አልፈልግም።
ጭቅጭቅ አይደለም።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። የኔ ማሮች እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ቪዲዮ ያው ዝም ብለን ቪዲዮ እንስራበት፣ ያው ከመሸ ነው አስተያየታችን የምንሰጠው ማለት ነው። ስለዚህ የአብርሃም ልጅ ከየት ነው የወረደው? ከሰማይ ነው ወይስ ከየት ነው የመጣው? እኔ እኮ ግራ ገብቶኛል። ዛሬ እንኳን ግመሉ የለም እና እንኳን ያልመጣ ዛሬ ወንድ ልጁ ማለት ነው ድርቅ ያለ ነው። በቃ ምንም ነገር የማይመች ምንም ማለት ነው የምር። እና ቤተሰብ ይህንን ቪዲዮ like እያደረጋችሁ ጀምሩ። ሀሳብ አስተያየት ያው ብዙ ሰጠን ሰጠን ደከመን፣ አንዳንዴ የሚሰለቻል። እንግዲህ የመጨረሻው መቋጫ ይመስለኛል አብርሃምን prank ለማድረግ ነው እንደዚህ ለማንጨራጨር ከሩታ ጋር ሆናችሁ አብርሃምን prank ለማድረግ ነው የመጨረሻ የቪዲዮዎቻችሁ መቋጫ የሚሆነው ብዬ አስባለሁ። ምክንያቱም እንዴ ግግም ግግም ነው አለህ አለ እሱ የለኝም ካለ አለህ አለህ ግድግድ እና ደግሞ ከዚህ በኋላ ደግሞ አትጥሩኝም፣ ምንም ነገር አልሰራም ምናምን። እንዴ መጀመሪያ ማን ተሞጣ ሞጡ አላችሁ ልጅ አለው ምናምን ምናምን። ከዛ በኋላ ሩታ እርጉዝ እንደሆናችሁ እያወቃችሁ የሰው ትዳር የበጠበጣችሁት እናንተ። ቻናል እኮ ከፈለጋችሁ እኮ በአንድ ቪዲዮ እኮ እንዴ አብርሃምና ሩታ እንኳን subscribe አድርጉ ብሏችሁ ራሱ ፈስፍሱ ብሏችሁ ራሱ እንትን ይሏችኋልና normal ነው ማለት ለ subscribe ከሆነ ለመታወቅ ከሆነ በእንደዚህ አይነት audience ማለት ነው። አሁን ያ ረዥሙ ልጅ ማለት ነው በጣም ብዙ audience ነው የሚጠላው ማለት የተሰጠውም ምንድን ነው የምንድን character ኡ አይነፋም። በቃ ሰው የሚያስጠላ ድርቅ። አሁን ይቺንም እንደዛ ነው። እርግጠኛ ነኝ ያንተ ምንህም አይደለችም። I know የሰፈርህ ልጅ ናት። ሰው ቻናል ለመክፈት ከሆነ ወይም ደግሞ ሩታም አንቺም አብረሽ ታውቂያታለሽ ልጅቷ። ሩታ አትዋሺ፣ የምሬን ነው ምልሽ ሩታ አትዋሺ። እቺ ልጅ በደንብ ታውቂያታለሽ። 4 ነጥብ። ለምንድን ነው የምትንጨረጨሩት እንዴ? እንዴ በሄደው ልክ አልሄድም ወይም ደግሞ የሆነ ነገር አለ በቃ የኔ አይደለም ግድ ያንተ ነው። ወይም ያን ደግሞ ትናንትና የመጣው ልጅ ደግሞ በቃ ሁሉ ነገሩ ደረቅ እንኳን እናንተ አይደለም እና አባትም ያላከበረ ልጅ ነው እሱ ለራሱ ማለት ነው። ግን በዚህ ልክ የሆነ ነገር መሆን big shame የምር በጣም ነው የሚደብረው። በጣም ሩታም አንቺን በደንብ ነው የምታውቂያት ይቺ ልጅ በደንብ ስለምታውቂያት እኔ ደረቴ ነፍቼ መናገር ስለምችል የአንቺም የአብርሃምም የቅርብ ሰፈር ልጆች ናችሁ። ስለዚህ አንቺ አሁን ሲሰድቡሽ ደስ ብሎሽ ነው እሺ አሜን ብለሽ ነው የምትቀበዩ ስድቡን ሩታ ማለት ነው። ስለ ልጅሽ ምንም ነገር አያሳስብሽም። የሆነ ሴት አሰዳቢ ምናምን ሲሉሽ ደስ ይልሻል። እውነት ለመናገር አድናቂዎችሽም ሆነ አንቺን የሚወዱ ሰው በጣም ነው። እኔ በጣም ብዙ message ይልኩልኛል ከአሜሪካ ከለንደን በጣም ብዙ ጓደኞች አሉኝ እና በቃ የሆነ ፍሬ እንደውም ቪዲዮ መስራት ፈልጋለሁ በድም በእንትናቸው ደስተኛ ከሆኑ ማለት ነው። ማለት በድምጻቸው አስፈቅጃቸው እዚህ ላይ እለቀዋለሁ የሚሉኝም በውስጥ ምን ምን እንደሚሉኝ ማለት ነው። እና እኛ እንደዚህ ሆነን በቃ ልጇ ስትሰደብ ስናይ በጣም ደበረን። መልካም ለምንድን ነው እንደዚህ የማይሆኑት ምንድን ነው? በጣም ብዙ ነገር እየተናገራችሁን ነበር ማለት ነው እያላችሁን ነበር። ግን ደግሞ ያው የሰው ልጅን ብዙ ብዙ ነገሮችን አሳባለው ስራ ነው እንዳንለው እንደዚህ አይነት ስራ ጥንቅር ብሎ ቢቀር ይሻላል። ስለዚህ ወይም ሚዲያ ለመታወቅ ነው አንቺ ዩቱብ ሊከፈትልሽ ነው ብለንም ለማሰብም ትንሽ ይከብዳል። ምክንያቱም አብርሃም subscribe አርጉ ብሎ ወይም ደግሞ ዩቱብ ከፍቶ ሰጥቶ ማንን ነው በአንድ ቀን monetization የሚሆነው? እኛ እኮ ዩቱብ ለፍተን በአንድ ዓመት የማናገኘው አንቺም አብርሃምም ሁላችሁም ተሰብስባችሁ ዩቱብ የአንድ ሰው ዩቱብ ብትከፍቱ እመኑኝ፣ አንተ አብርሃም ስንት subscribe ስንት ዩቱብ ነው የከፈትከው?
በጣም ብዙ YouTube ነው የ YouTuber ነው የከፈትክላቸው፣ የቡታጅራ ልጆች፣ የአዲስ አበባ ልጆች፣ እነ ሜሪ በል እነ ጽጌ በል ሁሉንም ነው በአንተ ነው እውነት ለመናገር። በእርግጥ እነ ጽጌና ዳኒ ይታወቃሉ። ነገር ግን ዩቱባቸው ከተሸጠ በኋላ አንተ ነህ ከፍተህ ያሳደግክላቸው፣ እንኳን የሀገርህ ልጆች አይደለም። እና በዛ ልክ ከሆነ ማለት እኔ እንዳሰብኩ ቻናል ሊከፈትልሽ እንደሆነ እንደዛ ከሆነ በጣም shame ነው። ደግሞም እንደምትመጪ I'm sure፣ በጣም እርግጠኛ ነኝ። YouTuber እንደምትሆኝ እርግጠኛ ነኝ። ለምን የአብርሽ የሰፈሩ ልጅ ነሽ ማለት ነው። ስለዚህ ነገሩ ሁሉን ሩታንም ታውቃታለች፣ አብርሃምንም ያውቃታል። ገና ገና my God, oh my goodness፣ በጣም ነው የሚገርመኝና ግን ትችላላችሁ። የምር ማለት ሰው እንደዚህ እየሰደባችሁ እየረገጣችሁ እዚህ ድረስ መሄዳችሁ ራሱ ጀግና ናችሁ የምር። በቃ ትችላላችሁ። እኔ ተንጣጣሁባችሁ፣ ብዙ ባልንጣጣ ደስ ይለኛል። እና ምን ብዬ ላውራ የምር ኧረ በኢየሱስም ብቻ ግን ያው ግድ መንና አሁን ያንተ ነው ልጁን ምን የሆነ ነገር በል ምናምን ምን ማለት ነው አልገባኝም። በቃ ልጁ ያንተ የእሱ ከሆነ አንቺ ስጪውና ይሄድ፣ አብርሃም ያሳድገዋል። በጉዲፈቻ ቢሆን ችግር የለም። مافي مشكلة حبيبتي። እና የምንላችሁ ነገሮች ቢኖር ግን በጣም ነው ምንት የሚለው ማለት የሆነ ይደብርባችኋል። የሆነ ቪዲዮዎቻችሁም የሆነንም ሁሉንም በቃ ያስጠላል የምር። እኔ እንጃ ምን እንደምንላችሁ አናቅም። ግን ያው ሩታ ለልጅሽ ወይም ደግሞ በሆድሽ ያለው ልጅ አሁን እየገፋች እየመጣች ነው። ሩታ ግን ደግሞ ተይ አታሰድቢ፣ ወደ ራስሽ ተመለሽ። በቃ ይሁን ብለሽ ተቀበይ። አይኖ እንደምትቀበሉ ግን ደግሞ በቃ እንደዚህ ስድብ ይቅር። ትዘቀዘቃላችሁ። አሁን እንደዛ እያሉ ይዘቀዝቃሉ። ደግሞ ጀምሯችኋል። በመዘቅዘቅ የሚያምን መንፈስ ያለባቸው አንዳንድ እህቶች አሉን ከውጭ ማለት ነው። በቃ መዘቅዘቅ፣ ፎቶ መዘቅዘቅ፣ እናትን መዘቅዘቅ፣ አባትን ማዘቅዘቅ የሆነ ሱስ የሆነባቸው ወይ እንዳለችው ለምለም ወይ አማርኛቸው አይገባ ወይ ግልጽ አይሆን ዝም ብሎ በቃ ዝም ብሎ ማለት ነው። በሜዳ ከበሮ ማለት ነው። ከበሮ ዝም ብሎ የሚጮህ እንደዚያ የሚጮሁ እህቶች አሉ ማለት ነው። በእናንተ ምክንያት ማለት ነው። እና ያ ማለት ምን ማለት ነው? አንቺን እንደዛ ስታደርጊ ጥሩ አይደለም። የሚሰደበው ልጅሽ ነው። በጣም በጣም ብዙ ነገር አለ ሀቢብቲ፣ ግን ደግሞ ጥሩ አይደለም ለማለት ያክል ነው። እናንተ ግን ይመቻችሁ። ማንንም የማሰሙ ፍጥረቶች ናቸው። ማንንም ማለት ነው ማንንም። ኧረ በስመ አብ ወልድ። እኔ ብሆን በአንዴ ስድብ። በእርግጥ የሰው ልጅ ምንም እንትን ያብስበታል እንጂ ምንም የሚገነባው ነገር የለም። ግን የእናንተ በዛ እንዴ፣ በጣም በዛ ከምላችሁ በላይ ማለት ነው። የሆነ በቃ ስድቡ በቃ ያቅለሸልሻል። አሁን አንቺም ሩታ ሴት ሆነሽ ነው፣ ኧረ ሩታ እንደዚህም ሆነሽ ነው ምናምን የሚሉሽን ደግሞ እንትን ሲባል ይደብራል ምር። እና እኔ ደብሮኛል። እናንተስ family አልደበራችሁም ወይስ ደግሞ የዛሬ ቪዲዮ እንዴት አያችሁት? እና እንደዚህ ነው ምላችኋለሁ። ትንሽ እያስጠላል ይሄ ቪዲዮቻችን። እያንዳንዱ YouTuber ኦች መጥተው የሚሰሩበት ቦታ ሸገር ላይ ነበር። እኔና ቲጂ የመጀመሪያ ቲጂ ዩቱብ ስከፍትላት በዚህ ቦታ ነው የሰራ ነው። Anyways እሷም 11,000 subscribe ከደረሰች በኋላ ጠፋች። መነጋገሪያ በሆነችበት ሰዓት ነበር የመጣችው። አሁን ደግሞ ከሚዲያም የለችም፣ ቲክቶክ ላይ ነው ያለችው። እና ወደ ዩቱብሽ ተመለሺ ታይ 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 ብላት ምንም ልሰማኝ አልቻለችም። Anyways የቪዲዮ ካየሽው መቼስ ልብሽ ይቆርጥሻል ብዬ ነው የዚህ ጋር አሁን react እያረኩበት ያለሁት። የእኔ ውድ ቲጂዬ ይመችሽ ባለሽበት ቦታ ሁላችሁም አበረታቷት። አንድ ደግሞ ኪያ ነው ማን ነው የሚባለው ልጁ ተገኝቷል። ልጁ ዲኤንኤ መጥቷል። ነፃነት ጋር የሚሰራ ማለት ነው። የልጁ አባት ጉድ ደረስንበት። የልጁ እንትን እንደዚህ ሆነ ምናምን። እናንተ ማንን ነው የምታሞኙት? የመዳን ቅመምን ነው የምታሞኙት ወይስ ማንን ነው? ምንም ያልገባኝ ነገር የምር ልጁ ተደርሶበታል። ለማንኛውም guys እና ግን ይመቻችሁ። እኔ እንደናንተ ብሰራ እንደናንተ ሚዲያ በአንድ እግሬ ነበር ማቆመው፣ ግን ምንም አይጠቅምም። مافي فايدة والله لازم ወይ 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 እና እንደዛ ነው እላችኋለሁ የእኔ ውዶች። ይህ ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። የተሰማኝ ሀሳብ አስተያየቴን የሰጠሁት። እወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ ይሄንን ሀሳብ ከተናገርኩ ይበቃኛል። እናንተም የምትሏቸውን በሏት ትላለች የሆነ TikToker ማለት ነው። ባለትዳሮች ሲማግጡ የለ እንደዚህ፣ እንደውም የሩታ ነበረ እንደዚህ guys እንዴት ናችሁ ምናምን ትልና ከዛ እጇን ያዟት የምትሏት በሏት የምትለው ልጅ ማን ነበረች?